የእግዚአብሔር የአምላካችን ሰላም ከሁላችሁ ጋር ይሁን። እግዚአብሔር አምላካችንን ስለ ሁሉ እጅግ አድርገን እናመሰግናለን። ዛሬ በዚህ ክፍለ ጊዜ እንግዲህ የምንመለከተው ከምዕራፍ 31 እስከ 36 ያለውን ክፍል ነው። በእርግጥ 36 ላይ ብዙ የምናነሳው ሀሳብ አይኖርም። ነገር ግን ምናልባት እዚሁ ነክቼ ባልፈው መልካም ይመስለኛል። 36 የኤሳው የዘር ሐረግ የተዘረዘረበት ስፍራ ነውና ያ ምዕራፍ መግባቱ እንግዲህ የሚነግረን ነገር አለ። እግዚአብሔር አምላክ የያዕቆብ አምላክ ብቻም አይደለም፣ የኤሳውም አምላክ ነው። የእስራኤል አምላክ ብቻም አይደለም፣ ደግሞ የአሕዛብም የምድር ሁሉ አምላክ ነውና እግዚአብሔር በአብርሃም በኩል እንደተናገረ ለአሕዛብ ሁሉ በረከት አደርግሃለሁ እንዳለ የአብርሃም ዘር ሄዶ ሄዶ እንግዲህ በክርስቶስ ኢየሱስ ultimately የተፈጸመው ያ ዘር ለአሕዛብ ሁሉ በረከት እንዲሆን ነው። Inclusive ነው፣ ሁሉን የሚያጠቃልል ነው እና ኤሳውም በእግዚአብሔር ታስቧል። በእግዚአብሔር የማዳን ታሪክ ውስጥ እንደተካተተ ልናይ እንችላለን። በአንድ ምዕራፍ ሙሉ ለእርሱና የእሱ ዘር ለሆኑት ለኤዶማውያን መሰጠቱ። እንግዲህ ምዕራፍ 31 ላይ እግዚአብሔር ለያዕቆብ ተገልጦ ወደ አባቱ ቤት እንዲመለስ እና ይነግረዋል። እኔ ካንተ ጋር እሆናለሁ ይለዋል። ስለዚህ መመለስ ይጀምራል። እንግዲህ መመለስ ሲጀምር ከዓመታት በፊት ምን ሰርቶ እንደመጣ እናስታውሳለን። ወንድሙን አታሎ የወንድሙን በረከት ከአባቱ እንደወሰደ፣ በዚህ ደግሞ ኤሳው ወንድሙ እንዳዘነ እና ያንንም ሽሽት ወደ አጎቱ ወደ ላባ ቤት እንደሄደ እናውቃለን። እና ስለዚህ ሲመለስ ምዕራፍ 32 ላይ ፈርቻለሁ ይላል። ለእግዚአብሔር ይጸልያል እና ከወንድሜ አድነኝ ብሎ እግዚአብሔርን ሲለምን እንመለከታለን። እና ያዕቆብ አንደኛ ወንድሙን ፈርቷል፣ ፍርሃት ውስጡ አለ። ሁለተኛ የህይወት ዘመን ጉዞ የትግል ጉዞ ነበረ። እንግዲህ ከእናቱ ማህፀን ጀምሮ ተረከዝ ይዞ የተወለደ ነው። በኋላ ሆሴ ምዕራፍ 12 ላይ እንግዲህ ከዘመናት በኋላ የእግዚአብሔር ነቢይ ስለ ያዕቆብ ወደኋላ ሄዶ የሚናገረው ነገር አለ። ሆሴ ምዕራፍ 12 ቁጥር 3 ምን ይላል? በማህፀን ውስጥ ወንድሙን በተረከዙ ያዘው፣ በጎልማሳነቱም ጊዜ ከአምላክ ጋር ታገለ ይላል። እና ይህ ትግል ገና ከማህፀን ውስጥ ነው የጀመረው። ታጋይነቱ ከኤሳው ጋር ታግሏል፣ ኤሳውን አታሏል፣ ብኩርናውን ወስዷል። ከዛ በኋላ ደግሞ ወደ ላባ ከሄደ በኋላ እንዲሁ ህይወቱ የትግል ነው የሆነው። ራሔልን ለማግኘት የተገዛበትን ዘመን ስንመለከት፣ ከዛ በከብቶች ጉዳይ ከላባ ጋር የነበረውን ሰጣ ገባ ስንመለከት፣ ከላባ ጋር የነበረውን ትግል፣ ከኤሳው ጋር የነበረውን ትግል፣ ያን ሁሉ ስናይ ዘመኑ የትግል ነበረ፣ የድካም ነበረ። በእርግጥ እግዚአብሔር ባርኮታል በእጁ ፍሬ፣ ነገር ግን የትግል እንደነበረ እንመለከታለን። እና ስለዚህ ሲመለስ ቆም ብሎ ህይወቱን ማየት አለበት። በእግዚአብሔር ፊት መሆን አለበት። ከቆዳው መማከር አለበት። የዝምታ ጊዜ፣ ከእግዚአብሔር ጋር ጉዳዩን የመጨረስ ጊዜ ያስፈልገዋልና ሁሉን ካሻገረ በኋላ ሚስቱን፣ ልጆቹን፣ ቤቱን፣ ቤተሰቡን፣ ሀብቱን ሁሉ ከወንዝ ማዶ ካሻገረ በኋላ ብቻውን እንደቀረ ይነግረናል መጽሐፍ ቅዱስ። ምዕራፍ 32 ቁጥር 24 ላይ ምን ይላል? ያዕቆብ ግን ለብቻው ቀረ ይልና አንድ ሰውም እስከ ንጋት ድረስ ይታገለው ነበር ይላል። በዚህ ስፍራ እንግዲህ ይታገለው የነበረው አንድ ሰው እንደሆነ ነው የተገለጸው። ነገር ግን እግዚአብሔር እንደሆነ እናውቃለን። ለምሳሌ ሆሴ ምዕራፍ 12 ቅድም ያነበብነው ክፍል ላይ ቁጥር 4 ላይ ምን ይላል? ከመልአኩም ጋር ታግሎ አሸነፈ፣ አልቅሶም ለመነው፣ በቤቴል አገኘው፣ በዚያም ከኛ ጋር ተነጋገረ ካለ በኋላ እርሱም የሰራዊት አምላክ እግዚአብሔር ነው፣ የመታሰቢያው ስም እግዚአብሔር ነው ይላል። ስለዚህ ዘፍጥረት 32 አንድ ሰው ሲታገለው እንዳደረ እናያለን።
ሆሴ ላይ ያ ሰው መልአክ እንደነበረ ይነግረንና ግን እርሱ ደግሞ እግዚአብሔር ነው ይለናል። ስለዚህ እግዚአብሔር ራሱን በወደደው መንገድ ገልጦ ከያዕቆብ ጋር የታገለው ራሱ እግዚአብሔር ነው እና ይሄ ሰው ከሰው ጋር ታግሎ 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 እዚህ የደረሰ ሰው ነው። ዘመኑ የትግል ነው። አሁን ግን ከእግዚአብሔር ጋር የሚታገልበት ጊዜ ነው። እግዚአብሔር የተመሰገነ ይሁን። ያዕቆብ በረከት አታሎ ከሰው ወስዷል በማታለል። አሁን ግን ያ እንደማያስኬደው ተረድቷል። እውነተኛ በረከት ከእግዚአብሔር እንደሚገኝ፣ እድል ፈንታው እግዚአብሔር እንደሆነ፣ ርስቱ እግዚአብሔር እንደሆነ፣ እውነተኛ የበረከት ምንጭ እግዚአብሔር እንደሆነ የተረዳ ይመስላል። እንግዲህ የእግዚአብሔር ቃል እንደሚናገር ያዕቆብ መልእክት ላይ በጎ ስጦታ ፍጹም በረከት ከላይ ናቸው ይላል። እግዚአብሔር ይመስገን። ፍጹም የሆነ በረከት፣ ጉድለት የሌለበት በጎ የሆነ የእግዚአብሔር በረከት ባለጸጋ ታደርጋለች እንደሚለው ይሄ እውነተኛው ሰውን ባለጸጋ የሚያደርግ በረከት፣ በእውነተኛ በረከት ሊባርክ የሚችል እግዚአብሔር ብቻ ነው፣ እንከን ጉድለት የሌለው። እና ስለዚህ ይሄ ነገር የገባው ይመስላል እና ከእግዚአብሔር ጋር ይታገል ጀመረ። እግዚአብሔርን የሙጥኝ አለው። በኋላ ሆሴ ላይ እንደሚናገር እንግዲህ አልቅሶ ለመነው ነው የሚለው ሆሴ 12 ቁጥር 4፣ አልቅሶም ለመነው። ምንም እንኳን በኋላ ከሰውም ከእግዚአብሔር ታግሎ ያሸነፈ መሆኑ ቢነገርለትም ያሸነፈው ማሸነፍ እግዚአብሔርን ድል ስለነሳው አይደለም፣ ያ ሊሆን አይችልም። ነገር ግን በመሸነፍ ውስጥ፣ ፈቃዱን ለእግዚአብሔር በማስገዛት ውስጥ፣ አልቅሶ ለምኖ የእግዚአብሔርን በረከት በማግኘት ውስጥ ያለን ድል ነው እዚህ ጋር የምናገኘው። እና ስለዚህ ካልባረከኝ አልለቅህም ሲለው እንመለከታለን ቁጥር 26 ላይ። እና እግዚአብሔርም ይጠይቀዋል፣ ያ የሚታገለው አካል ይጠይቀዋል። ቁጥር 27 ላይ ስምህ ማን ነው ይለዋል። እንግዲህ ስሙ መቼም ጠፍቶበት አይደለም፣ እግዚአብሔር ያዕቆብ እንደሆነ ያውቃል እና ግን ይጠይቀዋል ከእርሱ ለመስማት። እና ያዕቆብም መለሰ ስሜ ያዕቆብ ነው ብሎ ይመልሳል። ይሄ ስም አታላይ ማለት ነው። ስለዚህ ይሄ moment of confession ነው፣ ንስሐ የመግባት፣ ራስን እውነተኛ ማንነትን ቁልጭ አድርጎ ግልጽ አድርጎ ለእግዚአብሔር ማሳየት። እኔ አታላዩ ያዕቆብ ነኝ፣ ምንም እዚህ ጋር የሚሰወር የሚሸፋፈን ነገር የለም፣ እኔ ማለት ይሄ ሰው ነኝ ብሎ ያዕቆብ እንደሆነ ይነግረዋል። እግዚአብሔርም ያንን መስማት ከያዕቆብ የፈለገ ይመስላል እና እዛ ነጥብ ላይ እግዚአብሔር አንድ ታላቅ ለውጥ ያደርጋል በያዕቆብ ሕይወት ውስጥ። ከእንግዲህ ስምህ ያዕቆብ አይባልም፣ ስምህ እስራኤል ይባላል ብሎ የስም ለውጥ ሲያደርግለት እንመለከታለን። እግዚአብሔር የተመሰገነ ይሁን። ስለዚህ ከሰውም ከእግዚአብሔር ጋር ታግለህ አሸንፈሃል፣ ስምህ እስራኤል ይባላል። ይሄ እስራኤል የሚለው ስም ከእግዚአብሔር ጋር የታገለ ማለት ነው። ከእግዚአብሔር ጋር strive ያደረገ፣ ምክንያቱም በእርግጥም ከእግዚአብሔር ጋር በልመና በለቅሶ የሙጥኝ ብሎ ይዞት ታግሎ በረከቱን አግኝቷል። ቁጥር 29 ላይ ባረከው ይላል። ስለዚህ pattern ኑን ስንመለከት ያዕቆብ ምንም እንኳን ከዚህ በፊት የተባረከ ቢሆንም በራሱ መንገድ በስጋ አካሄድ ሄዶ በረከትን በማታለል ያገኘ ቢሆንም፣ ምንም እንኳን የእግዚአብሔር ሉዓላዊነት እንዳለ ሆኖ፣ ሉዓላዊ ምርጫና ጥሪ እንዳለ ሆኖ፣ ያዕቆብ የሄደበት የማታለል መንገድና በማታለል በረከትን የማግኘት አካሄድ አላስኬደውም። ስለዚህ ያ አካሄድ እዚህ ጋር መቀየር አለበት። ስለዚህ ያዕቆብ ወደ ራሱ ተመልሶ ወደ ጌታ መመለስ አለበት። ወደ እግዚአብሔር ፊቱን ዘወር ማድረግ አለበት። ከዚያ በኋላ እግዚአብሔር ደግሞ ማንነቱን ሲቀይር፣ ስሙን ሲቀይር፣ ከእግዚአብሔር ጋር ያለው ግንኙነት ሲቀየር እንመለከታለን። ከዚያ ደግሞ ሲባርከው እንመለከታለን። ቁጥር 29 ላይ ቅድም ሆሴን ስናነብ እንግዲህ ምን ይላል በዛ ስፍራ? ቁጥር 4 ላይ ከመልአኩም ጋር ታግሎ አሸነፈ፣ አልቅሶም ለመነው፣ በቤቴል አገኘው፣ በዚያም ከኛ ጋር ተነጋገረ ይላል። ሆሴ ነው ይህንን የሚናገረው። እንግዲህ ከኛ ጋር ብሎ ከብዙ ዘመን በኋላ ይሄ እስራኤላዊው ነቢይ እስራኤልን እዛ ውስጥ አካቶ ያኔ እግዚአብሔር ከያዕቆብ ጋር ሲነጋገር ከኛ ጋርም እየተነጋገረ ነው። እኛ በያዕቆብ ጭን ውስጥ ወይም በያዕቆብ አብራክ ውስጥ ነበርን፣ ከኛ ጋር እየተነጋገረ ነው ይላል። እና ከዛ በኋላ ምን ይላል? ቁጥር 6 ላይ ስለዚህ ወደ አምላክ ተመለስ፣ ምሕረትና ፍርድን ጠብቅ፣ ዘወትርም በአምላክ ታመን ይላል። ለእስራኤላውያን ነው ይሄ ነቢይ የሚናገረው። ከብዙ ዘመን በኋላ ከያዕቆብ የወጣው ዘር እስራኤል ከሆነና ከሰፋ በኋላ ያዕቆብ ወደ እግዚአብሔር ተመልሶ እንደለመነ፣ እንዳለቀሰ፣ በረከትን በልመና እንደተቀበለ አሁን እናንተም ወደ እግዚአብሔር ተመለሱ ይላቸዋል። ያኔ እግዚአብሔር ለእኛ በያዕቆብ ውስጥ ያነጋገረን እግዚአብሔር ነው፣ ዛሬም እግዚአብሔር ይናገረናል ይላልና በእርግጥ እስራኤል ብቻ አልነበረም በያዕቆብ ጭን ውስጥ፣ በያዕቆብ አብራክ ውስጥ። እኛም በክርስቶስ ኢየሱስ ወደ አብርሃም ዘር ግንድ ውስጥ የገባን በእምነት የተቀላቀልን ሁሉ ያኔ በያዕቆብ ውስጥ ሆነን እግዚአብሔር አነጋግሮናል ብለን ልንወስድ እንችላለን። እና እግዚአብሔር በልመና ውስጥ፣ በእውነተኛ የጌታን ፊት በመፈለግ ውስጥ፣ ወደ እግዚአብሔር በመመለስ ውስጥ ካልባረከኝ አልለቅህም፣ ካልፈወስከኝ፣ ካልለወጥከኝ፣ አካሄዴን ካልለወጥክ፣ ልቤን ካልለወጥክ አልለቅህም በሚል ጩኸት ውስጥና በእውነተኛ መመለስ ውስጥ እግዚአብሔር ይለውጣል፣ ይባርካል፣ ይፈውሳል። እግዚአብሔር ይመስገን። እንግዲህ ወደ ዘፍጥረት ስንመለስ ይሄ ምዕራፍ 32 ላይ የምናገኘውን pattern ያዕቆብ አለቀሰ፣ ለመነ፣ ተፈወሰ፣ ስሙ ተቀየረ፣ ታሪኩ ተቀየረ፣ ተባረከ። ልክ ይሄው pattern ምዕራፍ 35 ላይም እናገኘዋለን። ያዕቆብ ምዕራፍ 35 ላይ ቤቱን፣ ልጆቹን ሁሉ በቤቱ ያሉትን ሰብስቦ ጣዖትን እንዲያስወግዱ፣ ልብሳቸውን እንዲያነጹ፣ ራሳቸውን እንዲቀድሱ ይነግራቸዋልና ወደ ቤቴል ሄደን ለእግዚአብሔር መሰዊያ እናደርጋለን ይላል። እንግዲህ ይሄንን ካደረገ በኋላ፣ ቤቱንና ራሱን ከቀደሰ እና ካነጻ በኋላ እንደገና እግዚአብሔር ተገለጠለት ይለናል። ምዕራፍ 35 ላይ በሁለት ወንዞች መካከል እግዚአብሔር ተገለጠለትና ምን አደረገው? ባረከው። ምን ብሎ ነው የሚጀምረው? ምዕራፍ 35 ቁጥር 10 ላይ አንተ ስምህ ያዕቆብ ነው፣ ከእንግዲህ በኋላ ግን ያዕቆብ አትባልም እስራኤል ትባላለህ ብሎ 32 ላይ፣ ምዕራፍ 32 ላይ ያለውን ሲያጸናለት እንመለከታለን፣ የስም ለውጡን። ከዛ በኋላ የአብርሃም የይስሐቅን ለነሱ ተስፋ የሰጠኋቸውን ምድር አንተና ዘርህ ትወርሳላችሁ ብሎ ያንን የመጀመሪያውን የኪዳን በረከት ወደ ያዕቆብ ሲያስተላልፍ፣ blessing ኡን ሲያጸናለት እንመለከታለን። እግዚአብሔር ይመስገን። በእኛም ሕይወት የሆነው ይሄ ነው። እግዚአብሔር አምላክ በክርስቶስ ኢየሱስ ለሚያምኑ ሁሉ የእግዚአብሔር ቃል እንደሚናገር ሁሉን አዲስ ያደርጋል። አሮጌው ሁሉ ያልፍና ማንም በክርስቶስ ቢሆን አዲስ ፍጥረት ይሆናል። ስሙ ይለወጣል። ግንኙነቱ ከእግዚአብሔር ጋር ያለው ግንኙነት ይለወጣል። ልጅ ይሆናል እና አሮጌው ነገር ሁሉ ይሻርና ሁሉ ነገር አዲስ ይሆናል። እግዚአብሔር ይመስገን። ስለዚህ ስማችን ተቀይሯል። ጌታ ይመስገን። ሐዋርያት ሥራ ምዕራፍ 3 ላይ ሲናገር እግዚአብሔር ብላቴናውን ኢየሱስን ማለት ነው አስነሳው እና ያስነሳው ለምን እንደሆነ በዛ ስፍራ ይነግረናል። እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። ጌታ ኢየሱስ ለምንድን ነው የተላከልን? ከክፋታችን መልሶን ወደ እግዚአብሔር ዘወር አድርጎ ሊባርከን። በምንድን ነው የባረከን? ኤፌሶን ምዕራፍ 1 ላይ እንደሚናገር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን ይላል። የባረከን ይላል። እና ሰው በኢየሱስ አምኖ ፊቱን ወደ እግዚአብሔር ሲመልስ ያን ጊዜ ፍጹም በሆነ በረከት ይባረካል። በዘላለም ሕይወት፣ በተትረፈረፈ ሕይወት ይባረካል። በመንፈሳዊ በረከት ሁሉ ይባረካል። እግዚአብሔር ይመስገን። ስለዚህ ወደ እግዚአብሔር መመለስ ስምን ይለውጣል፣ ማንነትን ይለውጣል፣ ከጌታ ጋር ያለንን ግንኙነት ይለውጣል። አዲስ ማንነት፣ አዲስ ስም፣ አዲስ ሕይወት፣ ከዚያም ደግሞ ፍጹም የሆነ ከእግዚአብሔር ብቻ በሚገኝ በረከት ያስባርካል። ይሄ ጉዟችንን ጌታን ተቀብለን ስንጀምር ብቻ የሚሆን አይደለም። በክርስትና የህይወት ጉዟችን ሁሉ continuous የሆነ፣ ቀጣይ የሆነ የመመለስና በመመለስ ውስጥ ደግሞ የሚገኝን ሁልጊዜ ቀጣይ የሆነን የበረከትን ህይወት መለማመድን፣ በበረከት ህይወት ውስጥ መኖርን እግዚአብሔር ያንን አዘጋጅቶልናል ማለት ነው። እግዚአብሔር የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። ስለዚህ ጌታን ሁልጊዜ በእውነት ፊቱን በመፈለግ ከእጁ በረከትን መቀበል ይሆንልናል። ፊቱን በመፈለግ መፈወስ ይሆንልናል። መበርታት ይሆንልናል። ከእግዚአብሔር በረከትን መጎናጸፍ ይሆንልናል። እግዚአብሔር አምላካችን ይመስገን። ምዕራፍ 34 ላይ እንግዲህ ያዕቆብ ሴኬም በሚባል ቦታ እንደሰፈረ እንመለከታለንና በዚያ መሰዊያውን አድርጎ ስም እንደሰጠው ኤል ኤሎሄ እስራኤል ብሎ ስም ሰጥቶ በዚያ እንደሰፈረ እንመለከታለን። እና አንድ አሳዛኝ ታሪክ በዛ እናገኛለን። እንግዲህ የያዕቆብ የመጨረሻ ሴት ልጅ ዲና በዚያ አገር አለቃ በነበረው በንጉሱ ልጅ ሴኬም በተባለው እንደተደፈረች፣ እንዳስነወራትና እንዳረከሳት እንመለከታለን። ያንን ምዕራፍ ስንመለከትና በዚህ ልጆቹ በጣም ያዝኑና እንግዲህ በበቀል መንፈስ ተነሳስተው ምን እንዳደረጉ ታሪኩን ስናነብ እንረዳለን። እና በዚያ የነበሩ ወንዶችን ሁሉ በተለይ ስምዖንና ሌዊ ተነስተው በሰይፍ እንደገደሏቸው እና እንደተበቀሉ የእህታቸውን በደል እንመለከታለን። በዚያም በሆነው ነገር ያዕቆብ እንዳዘነ፣ ለምን እንዲህ ያደረጋችሁ ብሎ እንዳዘነ እንመለከታለን። በኋላ እንደውም ምዕራፍ 49 ላይ ልጆቹን ሰብስቦ በሚባርክበት፣ ስንብት በሚያደርግበት ጊዜ ስምዖንና ሌዊን ምን ይላቸዋል? እናንተ ወንድማማቾች ሰይፎቻቸው የአመፅ መሳሪያ የሆነ ይላቸዋል። ሰይፋችሁን ለአመፅ የተጠቀማችሁ እና በቁጣቸው ሰውን ገድለዋል ይላቸውና ምን ይላቸዋል? በእስራኤል እበትናችኋለሁ ይላቸዋል። እነዚህ ሰዎች ባደረጉት ድካም፣ ባደረጉት ኃጢአት በኋላ በረከታቸውን ሲያጡ በዚህ ስፍራ እንመለከታለን። እንዲሁም ሌላ በኃጢአቱ ወይም ደግሞ ባደረገው ውድቀት የተነሳ በኋላ አባቱ በረከቱን የነፈገው ሰው ደግሞ እንመለከታለን። ሮቤል ነው። የያዕቆብ የበኩር ልጅ ሮቤል ምዕራፍ 35 ላይ ቁጥር 24 ላይ የያዕቆብን ቁባት፣ ባላ የተባለችውን ያዕቆብን ቁባት አብሯት እንደተኛ እና በዚህ ደግሞ እስራኤል ሰምቶ ወይም ያዕቆብ ሰምቶ ይሄ ነገር መቼም ልቡን እንደሚያሳዝን እንረዳለን። እና በኋላ ምዕራፍ 49 ላይ ሮቤልን ምን ይለዋል? ሮቤል አንተ በኩር ልጄ እና ኃይሌ ነህ ይለዋል። ነገር ግን ያም ቢሆን ምን ይለዋል? አንተ እንደ ውሃ የዋለልህ ነህ፣ ስለዚህ አለቅነት ለአንተ አይሁን ይለዋል። በዚህ ምክንያት አይደለም ወደ አባትህ መኝታ ወጥተሃልና የአባትህን መኝታ አርክሰሃል ይለዋል። በእነዚህ ምክንያቶች አለቅነት ወይም ብኩርና ከእርሱ ሲወሰድ እንመለከታለን። አንደኛ ወላዋይ ነህ፣ እንደ ውሃ የምትወላውል ነህ፣ አቋም የለህም፣ ወይም ደግሞ የ integrity ሰው አይደለህም። እንደገና ደግሞ የአባትህን አልጋ ደፍረሃል፣ አስነውረሃል ብሎ በዚህ ምክንያት ሮቤል በኩር ልጄ ብትሆንም የኃይሌ ልጅ ብትሆንም ነገር ግን አለቅነት ላንተ አይሁን ብሎ እልቅና ወይም ብኩርና ከእርሱ ሲወሰድ እንመለከታለን። ይህ በጣም አሳዛኝ ነው። ኤሳው ብኩርናውን እንዳቃልላት እና በዚያም ምክንያት ብኩርናውን እንዳጣ ሁሉ ሮቤልም እንደዚሁ በኃጢአት ምክንያት፣ በድካም ምክንያት ብኩርናውን ሲያጣ እንመለከታለን። እና ይሄ በጣም የሚያሳዝን ነገር ነው የነዚህ ሰዎች የሌዊና የስምዖን ድርጊት እንዲሁም ደግሞ የሮቤል ድርጊት በረከታቸውን ሲያሳጣቸው፣ ሮቤልን ደግሞ ብኩርናውን ሲያሳጣው እንመለከታለን። ምንም እንኳን እንደዛ ቢሆንም ግን አሁንም እንግዲህ የእግዚአብሔርን ጸጋና ምሕረት እንመለከታለን። ለምሳሌ ሌዊ በአባቱ ቢረገምም ትበተናላችሁ በእስራኤል ቢባልም ነገር ግን እግዚአብሔር ማንን ነው የካህናት አባት አድርጎ የመረጠው ብንል ሌዊን ነው። የእግዚአብሔር መለኮታዊ ምርጫ፣ የእግዚአብሔር ጸጋ እጅግ በጣም የሚያስደንቅ ነው። በዲና ታሪክ የምናየው በሌዊና በስምዖን የተገለጠው የሰው ክፋት፣ የሰው እንደ እግዚአብሔር ሐሳብ ሳይሆን እንደ ስጋ መሄድ በአንድ በኩል አለ። በዚህ በኩል ደግሞ የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ ደግሞ ሲገለጥ እንመለከታለን። ሌዊን ካህን ሲያደርገው፣ እንዲያገለግለው ሲሾመው እንመለከታለን። እና እግዚአብሔር የምሕረት አምላክ ነው፣ የጸጋ አምላክ ነው። አታላዩን ያዕቆብን የመረጠ፣ ምሕረቱን በእሱ ላይ የገለጠ፣ ጸጋውን በእርሱ ላይ የገለጠ እግዚአብሔር አሁንም ይህንን ሲያደርግ እንመለከታለን። እግዚአብሔር ይመስገን። በእውነት ኃጢአት ብኩርናን ታሳጣለች፣ መሪነትን ታሳጣለች፣ ተጽዕኖ ፈጣሪነትን፣ በጎ ተጽዕኖ ፈጣሪነትን ታሳጣለች፣ ዋጋ ታስከፍላለች። በሕይወታችን እጅግ በጣም ልናስተውለው የሚገባው ነገር ነው። በእግዚአብሔር ቤት ስንመላለስ፣ ከጌታ ጋር ስንጓዝ ብኩርናችንን፣ ይሄ በክርስቶስ ኢየሱስ የተካፈልነውን birthright ብኩርና እንዳናንኳስሰው፣ በኃጢአት ምክንያት እንዳናቃልለው በጣም ልናስተውል ይገባል። ባለፈውም ይህን ሀሳብ አንስተነዋል። እግዚአብሔር በእውነት ጸጋውን ያብዛልን። የምህረት የጸጋ አምላክ እርሱ ጸጋውን ያብዛልን። እግዚአብሔር ስለ ሁሉ ይመስገን። እንግዲህ እነዚህን ስድስት ወይም አምስት ምዕራፎች በማስተዋል ማንበብ ይሁንልን። የጌታንም ድምፅ ከዚያ መስማት ይሁንልን። እግዚአብሔር ጸጋውን ለሁላችን ያብዛ። መልካም ጊዜ።